ሰላም ሰላም ውድ ተመልካቾቼ፣ እንኳን በሰላም መጣችሁ። በዛሬ ቪዲዮዬ በጣም ልዩ የሆነ የጥቅል ጎመን አሰራር በአጭር ቪዲዮ ይዤላችሁ የመጣሁት፣ እስከ መጨረሻ ተከታተሉ። እሺ፣ እዚህ ጋር እኔ የምጠቀመው ያለሁት የ pineapple ወይ የአናናስ መቁረጫ ነው። በጣም ርካሽ ነው መግዛት ከፈለጋችሁ ለ pineapple ለ summer ም፣ እና በሱ የመሀሉን እንጨት እንደዚህ በቀላል መንገድ ማውጣት ይቻላል። በቢላ አንዳንድ ጊዜ አስቸጋሪ ሊሆን ይችላል። ከዛ መሀሉን ካወጣነው በኋላ ቀዳዳውን በደንብ ሰፊ ማድረግ ይቻላል እና ውስጡ የፈለግነውን ነገር ሞልተን የሚሰራ recipe ያለ ሌላ እለጥፍላችኋለሁ። እንደዛም መስራት እንችላለን። ወይንም ደግሞ እንደዚህ አሁን እኔ ለምሰራው recipe የግድ ቅጠሉን ትንሽ ማለስለስ ስላለብን በድፍኑ እንደዚህ ድስት ላይ ውሃ አፍልተን መቀቀል እንችላለን ቶሎ እንዲበስል። ካልሆነ ደግሞ እኔ እዚህ ጋር እንደማደርገው ቅጠሉን እንለያየዋለን መጀመሪያ ላይ፣ ግን እንጨቱ ከወጣ በጣም ቀላል ያደርግልናል። እና እንደዚህ ከላጥነው በኋላ ውሃ አፍልተን፣ እኔ ዝም ብዬ Instant Pot ነው የምጠቀመው እዚህ ጋር፣ ግን ድስትን መጠቀም ትችላላችሁ፣ ችግር የለውም። ውሃው ከፈላ በኋላ ቅጠሉን እንደዚህ እንጨምረዋለን። ከዛ parsley ወደ 100 ግራም የሚሆን እንጨምራለን። ድንብላል አንድ በሾርባ ማንኪያ የሚሆን እንጨምራለን። ከዛ ትንሽ dill ነው የጨመርኩት እዚህ ጋር፣ ባትጨምሩትም ችግር የለውም፣ ማብዛትም ትችላላችሁ ለምትፈልጉ ሰዎች። ከዛ እሱ 3 ደቂቃ ነው የምናበስለው። እስከዛ ድረስ መጥበሻችን ወይ ድስት አስምተን ዘይት 2 የሾርባ ማንኪያ እናደርግና ሽንኩርት፣ አንድ ትልቅ ሽንኩርት ድቅቅ አድርገን ከትፈን እንጠብሰዋለን ለ1 ለ2 ደቂቃ። ከዛ mushroom ደግሞ ወደ 150 ግራም የሚሆን ነው የተጠቀምኩት። እሱንም በደንብ ድቅቅ አድርገን ፈጭተን እንጨምራለን። ነጭ ሽንኩርት እዚህ ጋር የግድ mushroom መጠቀም የለባችሁም። የተለያየ የአትክልት አይነት እንደ ምርጫችሁ መጠቀም ትችላላችሁ። ሌላው ደግሞ ማብሰልም አይጠበቅባችሁም። ይሄንን በጥሬው ማደባለቅ ይቻላል። ግን mushroom ሲጠበስ ከነጭ ሽንኩርት ጋር ብዙ ጣዕም አለው። ከዛ ከእሳቱ ላይ እናነሳውና አንድ ኩባያ ሩዝ አጥበን ነው፣ አይበስልም። ጥሬውን አጥበን ውሃው በደንብ ጽድት ያለ እስኪወጣ እናጥብና እንጨምራለን። ከዛ ወደ 150 ግራም የሚሆን parsley fresh ቢሆን ይመረጣል፣ ፈጭተን እንጨምራለን። አሁን ደግሞ ትንሽ dill ነው የጨመርኩት። ይቅርታ በአማርኛ አላውቀውም ይሄንን። ከዛ አንድ የሻይ ማንኪያ የሚሆን ቁንዶ በርበሬ የተፈጨ እናደርጋለን። አንድ የሾርባ ማንኪያ የቲማቲም ድልህ፣ ይሄንን በደንብ እናዋህድና ከዛ የተፈጨ ቲማቲም ቤትም ማድረግ እንችላለን ወይ የተገዛውን ወደ 200 ግራም የሚሆን እናደርግበታለን። ሁሉም ቦታ እኩል እንዲዳረስልን በደንብ እናዋህደዋለን ይሄንን። በመቀጠል ከውሃ ላይ አንስተን ከ3 ደቂቃ በኋላ ነው መውጣት ያለበት ቅጠሉ ከውሃው ላይ። ውሃውን በደንብ አንጠፍጥፈን እንደዚህ እንዘረጋውና መሀል ላይ ያለውን እንጨት ለመጠቅለል ስለማይመች ቆርጠን እናወጣዋለን። ከዛ size ኡ እንደፈለጋችሁት ነው እዚህ ጋር ማድረግ የምትችሉ፣ ትልልቅ ማድረግ ትችላላችሁ። እኔ ትልልቁን ቅጠል እንደዚህ ለሁለት ቆርጬው ነው የምጠቀመው። ከዛ አንድ የሾርባ ማንኪያ ከድብልቁ ሩዝ ማለት ነው አደርግና እንደዚህ እንጠቀልለዋለን። የተቀረውንም በተመሳሳይ መልኩ እንደዚህ እንጠቀልልና እንጨርሳለን። ከዛ ሩዝ ከተረፈን bell pepper ኡን ቆርጠን ፍሬውን አውጥተን ይሄንን ሞልተነው እንደ አማራጭ እሱንም አብስለን መጠቀም እንችላለን። በጣም ቆንጆ ነው፣ ይጣፍጣል። እንደዚህ ሁሉንም ጠቅልለን ከጨረስን በኋላ በድስት ለምትጠቀሙ ሰዎች አንድ 40 ደቂቃ መብሰል አለበት። Instant Pot ካላችሁ ደግሞ አሁን የአትክልት መረቅ ነው አንድ ኩባያ የሚሆን የጨመርኩት። ከዛ የተቆራረጡትን የጎመን ቅጠሎች የተረፉኝን ጥሬውን ከስር እደረድራለሁ። እንዳይቃጠል ያደርገዋል። Roll ኣችንን እንዳይቃጠልብን ይጠብቅልናል። ከዛ የቀረኝን ሌላ አንድ ኩባያ የአትክልት መረቅ እጨምራለሁኝ።
እና ይሄንን ለ15 ደቂቃ pressure cook ነው የምናደርገው። በዚህ በአትክልቱ መረቅ ፋንታ ደግሞ ውሃ ወይንም የቲማቲም puree መጠቀም ትችላላችሁ። ከድነን ለ15 ደቂቃ እናበስለዋለን። ከ15 ደቂቃ በኋላ ወዲያው አትክፈቱት ወይ አጣድፋችሁ እንፋሎቱን ለማውጣት አትሞክሩ። እንደዚህ በጨርቅ ሸፍናችሁ ምናምን አያስፈልግም። እራሱ ወጥቶ ሲያልቅ እንከፍተዋለን። ጾመኛ ላልሆናችሁ ሰዎች ደግሞ ይሄንን ከሩዙ ጋር ስጋ ብትደባልቁበት የበለጠ ነው ጣዕም ያለው። እንግዲህ ከ15 ደቂቃ በኋላ እንደዚህ ቆንጆ ሆኖ በስሏል። በደንብ ከጠቀለላችሁት አይበታተንም፣ እንዳለ ሆኖ ነው የሚበስለው። በጣም ቆንጆ አማራጭ ነው። እንደ side ም ምግብ ከሌላ ምግብ ጋር ማቅረብ እንችላለን፣ ወይንም ደግሞ ብቻውንም እንደዚህ መመገብ እንችላለን። በጣም በጣም ጣዕም አለው። ሞክሩት፣ ትወዱታላችሁ። ይሄንን ቪዲዮ ከወደዳችሁ like ማድረግ አትርሱ። አዲስ ከሆናችሁ ደግሞ ለቻናሌ subscribe አድርጉ። እንግዲህ እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye bye።